2030 አሁን ጀምሯል። ብሩክታዊት ነኝ። ዛሬ በ2030 የምንወያየው በሀገራችን የከፍተኛ ትምህርት እድሉን ያገኙ ወጣቶች በየክፍለ ሀገሩ እየሄዱ ትምህርታቸውን እንደሚያጠናቅቁ ሁላ ስራ ፍለጋ ደግሞ በመሀል ከተማዎች ስራ አጥነትን እያስፋፋ ነው። አጠገቤ የምታያቸው ወጣቶች ትምህርታቸውን በተለያዩ ክፍለ ሀገሮች አጠናቀው ስራ ፍለጋ መሀል ከተማ የመጡና መሀል ከተማ ተምረው ደግሞ ስራ ፍለጋ ወደ ክፍለ ሀገር የሄዱ ወጣቶች ናቸው። በዚህ ጉዳይ ላይ በሰፊው እንወያያለን። ከዛ በፊት ግን ለውይይታችን መነሻ የሚሆነንን አንድ አጭር ድራማ ተከታትለን ተመልሰን እንመጣለን።
CV ህን አይተነዋል። ለምንድን ነው በተማርክበት አካባቢ ያልሰራኸው?
በምን እድሌ ዩኒቨርሲቲው አስተምሮ ብቻ ነው የሚለቀው። ክልሉም ቢሆን በቂ የሆነ የስራ እድል የለውም። ከኔ አልፎ ያስተማረኝን ማህበረሰብ መጥቀም የሚችል ትምህርት ተምሬ ይኸው ሳልወድ በግድ አዲስ አበባ መጥቼ እንከራተታለሁ።
እሺ፣ በጣም ጥሩ። በእኛ ድርጅት ለመቅጠር የምንፈልገው አይነት ሰው ብትሆንም በጽሁፍ ፈተና በአንድ ሰው ስለተበለጥክ የቃል ፈተና ድምር ውጤቱን አይተን ልንጠራህ እንችላለን። መልካም እድል። ዛሬ ሀሳብህን አልቀየርክም? አዲስ አበባ ኑሮ ውድነቱ፣ የስራ ፍለጋው crowd ኡ አልሰለቸህም?
የተማርኩት እኮ ገጠር ካሉ ቤተሰቦች የተሻለ የሰለጠነ ኑሮ ለመኖር ነው አይደል እንዴ?
ትገርማለህ። እኔ እንኳን የአዲስ አበባ ልጅ ሆኜ የማላውቀው አኗኗር ውስጥ ክፍለ ሀገር ተስማምቶኝ እየኖርኩ ነው። ሊያውም ብዙ የስራ እድል የሚፈጥር ድርጅት ኖሮኝ።
እንዴ ቆይ ገጠር ተወልጄ ገጠር ልሙት እንዴ? ምንም ምቹ ሁኔታ በሌለበት መማር ራሱ እኮ አያስፈልግም አይደል እንዴ? አይደል እንዴ?
ለምን መተህ አታየኝም? መማሬ የገጠርን ህይወት ልክ እንደ ከተማው ዘዴውን አስተካክሎ እንዲቀልልኝ አድርጎኛል። አዲስ አበባ ውስጥ አሁን ስራ ብታገኝ አንተ በዲግሪ ደሞዝ ደልቶ ተመችቶ መኖር ትችላለህ? ያሬድ እንዴት ነህ?
ጓደኛዬ peace ነው።
ሰላም ነው?
My God ገጠር ተመችቶሻል እባክሽ?
ኧረ እባክህ እንዴት ነህ? ስራ ጥሩ ነው?
የምን ስራ እባክሽ፣ ወፍ የለም።
እስካሁን የሰፈሬ ልጅ ነው። ክፍለ ሀገር ዩኒቨርሲቲ ሰቅሎ ተመርቆ የማስተርስ እድሉን አልፈልግም ብሎ መጥቶ እንዳንተ አሁን CV ውን ይዞ ይዞራል።
ልክ ነህ። ኧረ እንዴ ያውም የአዲስ አበባ ልጅ ሆነ የመሀል ከተማ ልጅ ሆነ ገጠር መኖር ኧረ ይከብዳል በጣም።
ኧረ እባክህ ከዚህ በላይ ምን ከባድ ነገር አለ? ለነገሩ በገዛ እጄ ነው እድሌን ያበላሸሁት።
ሰላም አረፍ በል። ለምንድን ነው በተማርክበት አካባቢ ያልሰራኸው?
የት ክፍለ ሀገር?
አዎ ምን ነው አትወደውም እንዴ? እስኪ ስለ ገጠሩ ያለህን አመለካከት በዛው ንገረኝ።
አይ ኧረ በጣም እወደዋለሁ እጅግ በጣም ያደግኩበት ቀየው፣ መስኩ ሁሉም ደስ ይለኛል። ከአይኔ እስካሁን አልጠፋም። እንደውም ሳይማር ያስተማረኝን ህብረተሰብ ባገለግለው እጅግ በጣም ደስ ይለኛል።
በጣም ጥሩ። ስለዚህ በዚህ ፈተናም የተሻለ ውጤት ያመጣኸው አንተ ስለሆንክ በአመለካከት ደረጃም እንዳንተ አይነት ወጣት ስለሆነ ድርጅቱን መቀላቀል ያለበት እንዳልከው ሳይማር ያስተማረ ማህበረሰብ ተቀላቅለህ የምታገለግልበትን እድል ልንሰጥ ነው።
ማለት ምን ስራ ቦታው እዚህ አይደለም እንዴ?
ድርጅታችን በዋናነት የሚሰራው ክፍለ ሀገር ማለትም ገጠር ላይ ነው። ምን ነው?
Sorry፣ ክፍለ ሀገር ሄጄ መስራት አልፈልግም።
What?
ሄሎ።
እንኳን ደስ አለህ። ድርጅታችን ሊቀጥረህ ተስማምቷል።
እሺ እሺ እሺ።
ይቅር በይኝ።
ማለት
አዲስ አበባ ስራ ፍለጋ መባዘኔ ልክ አልነበረም። አብሬሽ ወደ ገጠር እሄዳለሁ።
ታዲያ ሻንጣው ምንድን ነው?
የምትሄጂው ቀጣይ ሳምንት እንደሆነ አውቃለሁ። እንድታምኚኝ ቢሮ ይቀመጥ።
ድራማችንን አይተን ተመልሰናል። እሺ፣ በተማራችሁበት አካባቢ ያልሰራችሁበት ምክንያት ትነግሩኛላችሁ?
እኔ ደብረ ብርሃን ተምሬ ደብረ ብርሃን ስራ አላገኘውም፣ ግን መስራት የምፈልገው የነበረው እዛው በተማርኩበት እና ደብረ ብርሃን ቢሆን ለእኔ ጥሩ ነበረ።
እኔ ደግሞ በእሷ ተቃራኒ ነኝ።
እሺ።
ማለት እኔ ከልጅነቴም ጀምሬ አዲስ አበባ መኖር ነው የምፈልገው። አዲስ አበባ መስራት ነው የምፈልገው። የምፈልጋቸውን ነገሮች አገኝበታለሁ፣ አሳካበታለሁ ብዬ ማስበው አዲስ አበባ ስለነበረ አዲስ አበባ የምፈልገው። Even የመስራት access ኡን እድሉን አግኝቼ ነበር፣ ግን አልፈለግኩም። ስራ ባላገኘሁበት ሁኔታ እዚህ አዲስ አበባ እንድኖር ተገድጃለሁ፣ ፍላጎቴ ማለት ነው።
እሺ፣ የት ነው እየሰራህ ያለኸው?
ሻሸመኔ። በሆነ አጋጣሚ ክፍለ ሀገር ሄድኩኝ፣ ስራ አገኘሁኝ፣ ደስ አለኝ። በዛው ወደዛ ቀረሁኝ። ደስተኛ ነኝ እዛ መስራቴ። ምክንያቱም እዛ ስትኖሪ ህዝቡም ታውቂያለሽ፣ የክፍለ ሀገር ህዝብ እንግዳ ተቀባይ ነው። ያለውን ነገር ተካፍለሽ አብረሽ በልተሽ የምትኖሪባቸው በጣም በጣም እና ደስተኛ ነኝ ወደዛ በመሆኔ።
ማህበራዊ ህይወቱ እዛ የተሻለ። የት ነው እየሰራሽ ያለሽው?
እኔ ወልዲያ ነው የጨረስኩት። ተወልጄ ያደግኩትም እዛው ነው። ከልጅነቴ እንደሱ እንትን አላማ ባይኖረኝም አዲስ አበባ የመኖር፣ ከተመረቅኩ በኋላ ግን ብዙ የስራ እድል ፈልጎ የማግኘት chance ኡን ያገኘሁት አዲስ አበባ ውስጥ ነው። እዛ ለምሳሌ ከሙያሽ እንኳን ወጣ ብለሽ ንግድ ቦታዎች ላይ ተቀጥሮ የመስራት ምናምን እነዚህ አይነት ነገሮች ክፍለ ሀገር ላይ የለም። እዚህ ግን በማንኛውም ማለት ከተመረቅሽበት ሙያ ውጭ ፈልገሽን መስራት ትችያለሽ። በሙያሽም እድሉን አግኝቻለሁ በሙያዬ ለመማርና ግዴታ እዚህ የመንግስት ሰራተኛ ነኝ።
አሁን እዚህ ምንድን ነው እየሰራሽ ያለሽ በተማርሽበት ትምህርት?
አዎ፣
ግን አሁን ይሄንን ተመሳሳይ ስራ ክፍለ ሀገር ብታገኙ ኖሮ ትሄጂ ነበረ?
በዚህ ሙያ ሳይሆን የተሻለ ነገር ካገኘሁ እሄዳለሁ።
የተሻለ ማለት እዚህ ያንን ስራ ነው እየሰራሽ።
ለምሳሌ በራሴ ለመስራት እዛ ወደ ግብርና
ስለዚህ ሌላ ምክንያት አለሽ ማለት ነው። የስራ እድል መመቻቸት ከሚለው ውጪ ሌላ ምክንያት። አሁን አንተ ቅድም እንዳልከው በፍላጎቴ ነው አዲስ አበባ መኖር የምፈልገው ብለሃል።
አዎ።
ምንድን ነው ለአንተ ልዩነቱ ገጠር መኖር እና ከተማ መኖር?
አዲስ አበባ ስትኖሪ በጣም ብዙ አይነት ማህበራዊ መስተጋብሮች አሉ። የተለያየ ማህበረሰብ ነው የሚመጣው። ከተለያየ direction፣ ከአራቱም direction የተለያየ ማህበረሰብ ይመጣል። የተለያየው ማህበረሰብ የተለያየ ሀሳብ ይዞ ነው የሚመጣው።
ግን ከተማን ከተማ ያስባለው ነገር ወይም ደግሞ ይሄ ከተሜነት የምንለው ነገር ሰዎች ናቸው አይደለ? በአስተሳሰብ ከተማን የሚመሰርቱት እንጂ ከተማው በራሱ ተመስርቶ አይጠብቀንም።
ሰው ብቻ አይደለም፣ ሰው ብቻ አይደለም።
አዲስ አበባም ቢሆን ከተወሰኑ ዓመታት በፊት ገጠር ልትባል የምትችል ቦታ
ገጠር ነበረች።
ግን እኮ አሁን ላይ ምን አለ መሰላችሁ፣
ናት። ስለዚህ ያንን ለውጥ ራሳችን ማምጣት አንችልም፣ ወይም ደግሞ
ይሄ በጣም የ generation የረዥም ስራ የረዥም ሂደት ስለሚጠይቅ እኔ ግን ቅድሚያ ራሴን build ነው።
አንተ መጀመር አትችልም። የተለወጠ ቦታ ላይ ነው መግባት የምትፈልግ።
የተለወጠው ቦታ ሳይሆን አዲስ አበባም እኮ ገና አልተለወጠችም፣ ብዙ ነገር ይቀራታል።
በጣም ብዙ ነገር ይቀራታል።
ገብቶሻል? እንደውም አዲስ አበባ ነች ከሌሎቹ
ካሉት ከሌሎች ቦታዎች ትንሽ የተሻለ
የተሻለ
no no እንደውም ከሌሎቹ በተለየ ሁኔታ አዲስ አበባ በጣም ትኩረት የሚፈልግበት time ላይ ነው ያለ።
አማራጭ ይኖራል።
ብዙ ጊዜ ይሄ የራሳችንን ነገር ነው አሪፍ ካደረግነው የተሻለ ነገር ልናመጣ የምንችለው ብዬ አስባለሁ። አንተ ራስህን ካሳመንከው አዲስ አበባም ያደገችው እኮ የተሻለ ማህበረሰብ ኖሮ ሳይሆን የስራ ሞራል ያላቸው ሰዎች በአብዛኛው ስላሉ ነው። እና ክፍለ ሀገር ላይም ያንን ሞራል ይዘነው ብንሄድ ማለት ያ ሀሳብ ያ ትልቅ ነገር የማይሆንበት ምክንያት የለም ብዬ አስባለሁ።
ዩኒቨርሲቲው አስመርቆ ተማሪዎችን ከማውጣት ውጪ ሌላ ምን አይነት ድርሻ አለው? ተማሪዎችን ስራ የማስያዝ ኃላፊነት አለበት ብለህ ታስባለህ?
አላይበትም። ብዙ ትምህርት ቤቶች ላይ እንደዚህ አይነት እድሎችን የማግኘት እንትኑ በጣም ጠባብ ይመስለኛል።
የኃላፊነት ግን የዩኒቨርሲቲው ነው ወይስ የኛ ነው?
የዩኒቨርሲቲውም የሁሉም ኃላፊነት አለበት።
በአብዛኛው አሁን ላይ ያለው ተማሪ በብዛት ከዩኒቨርሲቲ ከወጣ በኋላ በተለይ ኢንጂነር ተማሪዎች እየተደራጁ ነው። በጣም እየተደራጁ ብዙ ተማሪዎች successful ሆነዋል።
ይህንን እድል ከፈጠረ ያኔ ይመስለኛል የከተማ ፍልሰቱ የሚቀንሰው። እዛ ጋር ስራ ብቻ አይደለም፣ ስራ ከሰራሽ ከተጨናነቅሽ በኋላ ራስሽን ለማደስ የምትዝናኝበት ቦታ ራሱ የተሟላ አይደለም። ከዛም አንጻር ነው የከተማ ፍልሰቱ እየበዛ የመጣውና እንደ መፍትሄ መንግስት ይህንን አይቶ ከዩኒቨርሲቲዎች ጋር ከሰራ why not የማይሆንበት ምክንያት የለም።
አንድ የምጨምረው ሀሳብ አለኝ እዚህ ጋር። እና ቴክኒክና ሙያ ላይ ደብረ ብርሃን የሚማሩ ልጆች ነበሩ እና ደብረ ብርሃን አሁን ብርጭቆ ፋብሪካ ተከፍቷል እና ወደ ውጭ እየወሰደ ከቴክኒክና ሙያ ትምህርት ቤት ነው መልምሎ የሚያወጣቸውና ከሀገር ውጭ እያሰለጠነ እዛው የብርጭቆ ፋብሪካ ውስጥ እየቀጠራቸው ነው የሚገኘው። ምክንያቱም ያ ምንድን ነው፣ እነሱ ወደ ሌላ ቦታ እንዳይሄዱ፣ ሌላ ቦታ ሄደው ስራ እንዳይፈልጉ ነው።
እኔ አሁን በኩራዝ የተማርኩ ልጅ ነኝ። ገብቶሻል? ያንን ህይወት ደግሞ እኔ ያኔ በኩራዝ እያነበብኩኝ dream ማደርገው ምንድነው፣ ነገ መብራት ኖሮኝ የተሻለ ቦታ፣ ገብቶሻል? Accessibility ው ማንኛውም ሰው በቃ ይሄ መብራት ያለው ቲቪ ያለበት ቤት የኔ dream ያኔ ላይ ገጠር ገጠር ሆኜ ማስበውን ነው። የራሴ ቲቪ፣ የራሴ መብራት፣ ውሃ ቧንቧ ገብቶልኝ እንደሌላው ሰው በቃ just እንደፈለግኩት ቴክኖሎጂ ተጠቃሚ ሆኜ ነው እንትን ማለት የምፈልገው። ኮምፒውተር የነካሁት 12ኛ ክፍል ሆኜ ነው። ልጄ እኔ ባለፍኩበት መንገድ እንዲያልፍ አልፈልግም ነበር። ስለዚህ dream ማደርገው ከተማ ገብቼ እንደ ሌላው ማህበረሰብ የራሴ የሆነ ቤተሰብ መስርቼ ያኛውን በቃ ይሄ ያየሁትን ልጅ ሆኜ ምናፍቀውን ነገር ልጄም እኔም እንድኖረው እፈልግ ነበር። ስለዚህ fight አደረግኩኝ። በቃ just እኔ access ኡን አግኝቼ እዛ ላይ ያልሰራሁበት ምክንያት በቃ ይሄ ነው።
እኔ በተቃራኒ ነው ማየው። ፈጽሞ መቀበልም አልፈልግም። መቀበልም ብቻ ሳይሆን በውስጤ ባያድር ደስ ይለኛል። እነዚህ አይነት ስሜት እኛ ኢትዮጵያውያን ነን። ሁላችንም ማናችንም ስር መሰረታችንን ክፍለ ሀገር ነው። እንደኔ ሌላውም ሊሆን ይችላል አላቅም፣ ግን እንደኔ መነሻዬ ክፍለ ሀገር ነው። ያስተማረኝን፣ የተማርኩበትን፣ የነበርኩበትን ህብረተሰብ፣ ህዝብ አገልግዬ ከነሱ ጋር እምነት ላይ አንድ ላይ መቀየር እችላለሁ። የምቀየርበትም advantage ደግሞ ሰፊ ነው። ሁሉ ነገር ውድ ነው መሀል ከተማ ስትሆኚ፣ ክፍለ ሀገር ስትሆኚ ግን ሁሉ ነገር ከቅርብሽ ነው። በቃ ገባሽ? ደግሞ እዚህ የምጠቀሚያቸው የምገዛቸው ነገሮች ሽንኩርት ምናምን፣ ይሄ ቲማቲም ምናምን እዛው ጓሮች ላይ ተክለሽ መጠቀም ትችላለሽ።
ይሄ አላጓጓችሁ
ስለዚህ ለእኔ በጣም በጣም ልዩነት አለው። በጣም ማለት ነው።
ተክለሃል ማለት ነው።
ያላየው ህይወት ነው እሱ
ተክሏል ማለት ነው።
ተክለሃል ማለት ነው።
የማያውቀው ህይወት ነው።
በጣም
ለምን መሰለ ግን እኔም በአንተ ሀሳብ እስማማለሁ። ምክንያቱም እዚህ ሀገር ውስጥ በአብዛኛው ሰው እድገቷን እንጂ ያየው የኑሮ ውድነቷን፣ በተለይ ደግሞ ተማሪ ሆነሽ ትምህርት ከጨረስሽ በኋላ ወደ መሀል ከተማ ገብተሽ ስትኖሪ አንደኛ የቤት ኪራይ አለ። ምናልባት ዘመድ ከሌለ ምናምን ቤት ተከራይተሽ ነው የምትኖሪው። ከምታገኙ ብር ላይ የቤት ኪራይ ከፍለሽ የታክሲ አውጥተሽ ምንድነው ሊተርፍሽ የሚችለው? ግን እዛ ክፍለ ሀገር ላይ ግን ሲሆን ብዙ ነገሮችን ታተርፊያለሽ። አንደኛ ቤተሰብ ጋር ነው የምትኖሪው። ብቻሽን እንኳን መኖር ብትፈልጊ ብዙ ነገሮች አትርፈሽ ነው። ሁለተኛ እኔ ደብረ ብርሃን አሁን በጣም ብዙ ሰው በእርግጠኝነት ወደ አዲስ አበባ መምጣት የሚፈልግ ያለ ሰው አይመስለኝም። በተለይ የደብረ ብርሃን ሰው አንደኛ በጣም የኢንዱስትሪ ሀገር ሆናለች ማለት በጣም እድገት ላይ ነች። አሁን ሁሉም ሰው እዛው ነው እየሰራ ያለው። በጣም የስራ እድል በጣም ተፈጥሮለታል። እኔ ራሱ አሁን ባገኝ እውነት
የስራ እድሉ የምታገኘው ቤት
ለምን መጣሽ ታዲያ?
የስራ
ትፈልጊያለሽ።
እድሉን አላገኘሽ?
እድሉ አንደኛ እኔ የመጣሁት እዛ ሲኒማ ሰራ ነበር፣ ደብረ ብርሃን ሲኒማ።
የስራ እድሉ
ግን እዚህ በደንብ የቲያትሩ ፍቅር ስላለኝ more ተምሬው በደንብ ደግሞ ለመስራት ስላሰብኩ ነው እንጂ በስራ ምናምን
ተምረሽ በተማርሽበት ወርደሽ ህዝብሽን ለማገልገል ነው እንጂ የመጣሽው እዚሁ መጠሽ
ለመኖር አይደለም፣
እኔ እዚህ ለመኖር አይደለም። ያው እንግዲህ
የተሻለ ትምህርት እድል
ደስ ይላል፣
እኔ
ለማግኘት።
ደስ ይላል በጣም።
እዛ ነው መኖር የምፈልገው።
እኔ ግን እዚህ ጋር አሁን እሷ ያለችው ከተማና ክፍለ ሀገርና እኔ ያልኩት ክፍለ ሀገር ይለያያል።
ይለያል።
የአዲስ አበባ አቅራቢያ ያሉ ክፍለ ከተሞ ክፍለ ሀገሮች፣ ገጠሮች አዲስ አበባ ናቸው ራሳቸው።
ከተማዎች ናቸው።
ምክንያቱም አዲስ አበባ ያለን access በሙሉ አዲስ አበባ ማግኘት የሚችሉትን ነገሮች በሙሉ የማግኘት እድል አላቸው ቅርብ ስለሆነ
ግን አሁን እናንተ የምትላቸውን የገጠር ከተሞች የመለወጥ ኃላፊነት ያለበት ማን ነው?
ህዝቡ ነው። ምን አለ መሰለሽ እዚህ ጋር አሁን ህዝብ ነኝ አዎ፣ እኔም አንዱ ነኝ።
ስለዚህ አንተ ህዝብ አይደለ? የህዝብ አካል።
ግን ምን አለ መሰለሽ የኛ ሀገር የከተማ ፍልሰቶች ዑደታዊ ፍልሰት ነው።
እሺ፣
ዑደታዊ ፍልሰት ማለት ምን መሰለሽ፣ አንቺ ከመጣሽበት ከገጠሩ ማህበረሰብ መጥተሽ እዚህ ጋር ራስሽን ለውጠሽ ሄደሽ እዛ ጋር የምትገነቢው ነገር አለ። ገብቶሻል? Family በማገዝ ሊሆን ይችላል፣ ገንዘብ በመላክ ሊሆን ይችላል፣ ቤት በመስራት እዛ ላይ ሊሆን ይችላል። የእነዚህ ሂደቶች ነው ያንን ከተማ እንትን ሊለው የሚችል። ገብቶሻል አይደለ? ስለዚህ የኔ እዚህ ጋር መምጣት ለዛኛው ከተማ እንደዚህ ለመመስረት ትልቅ አስተዋጽኦ አለው ማለት ነው።
እኔ የፈለግኩት እዚህ የመጣሁት የተሻለ ነገር በአስተሳሰብም ደረጃ አዲስ ነገር በቃ ዛሬ አዲስ ነገር ብፈልግ አዲስ አበባ ውስጥ ታገኛለሽ።
ያንን እዛ የነበረችበት ቦታ መፍጠር አትችይም ነበር?
ከሁሉም ነገር መፍጠር እችላለሁ። ብቻዬን ሳይሆን እንደ ማህበረሰብ መፍጠር እችላለሁ።
ማህበረሰብ
በጣም መስዋዕት ከፍያለሁኝ። በጣም ብዙ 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 challenge ኦችን ለመስራት፣ የስራ እድሉን ለማግኘት በጣም ብዙ መስዋዕት ከፍያለሁኝ።
እዛ ሄዶ ለመስራት
ከዛ በኋላ ነው ነገሮች ያው ህብረተሰቡ ምናምን ምናምን ያልኩሽ መጀመሪያ ሰውም ያቀርብሻል ያለውን ነገር ሰውን ስታማክሪ ምናምን ነገር ኧረ በጣም በጣም ብዙ ነገር አይቻለሁኝ።
ምን ምን አይነት challenge አጋጠመ? ለምሳሌ
የጊዜው
ጎዳና እስከ መውጣት ድረስ ምናምን ነገር ነገሮችን አስተካክሎ ሸራ ለብሶ እስከ መተኛት ደረጃ ደርሻለሁኝ። ግን ከዛ ተነስቼ እግዚአብሔር ይመስገን ጥሩ ደረጃ ነው ያለሁት።
ቻሌንጁ እንደውም ከተማ ይከብዳል እና አዲስ አበባ እኔ ስመጣ ለማንም ሰው ማልመኘው በጣም ከባድ ነገር ገጥሞኛል። Even አሁን እሱ እንዳለው ጎዳና አድሬያለሁ። አንዴ ከአዲሱ ገበያ እኔ ክፍለ ሀገር የመስራት እድል አግኝቻለሁ ብያለሁ። እንደጨረስኩኝ አፋርም የመስራት እድል፣ በተማርኩበት የመስራት እድል አግኝቻለሁ። ክፍለ ሀገርም እዛም የመስራት እድል አግኝቻለሁ። ግን ከተማ መኖር ፈልግ በቃ አዲስ አበባ መኖር አለብኝ የሚል ህልም ስለነበረኝ አዲስ አበባ ለመኖር በጣም ከባድ መስዋዕትነት ከፍያለሁ። በርካምሳ ታክሲ አጥቼ ከአዲሱ ገበያ ኤርፖርት ስራ አውጥቶ ስራ ለመወዳደር በእግሬ ማለት ነው የባስ አጥቼ የሚያግዘኝ ሰው አልነበረም። ከአዲሱ ገበያ ኤርፖርት ሄጄ በእግሬ ማለት ነው። ከባድ ነው። ሩቅ ጉለሌ እግዚአብሔር ምናልባት ታውቁት ከሆነ ከዛ እዛ በእግሬ ሄጄ ስምንተኛ ክፍል ካርድ ያስፈልጋል። የመጨረሻው ቀን ነበር አጋጣሚ የምዝገባ Young Professional Commercial የሚባል እንትን ወጥቶ ልመዘገብ ማለት ነው። ሄጄ ስምንተኛ ክፍል ካርድ አልያዝኩም። ምዝገባው ሊያልቅ ነው የመጨረሻ ቀን ነው። ተመልሼ እንደገና በእግሬ መሄድ ነበረብኝ። ተመልሼ ሄጄ እንደገና አምጥቼ ምግብ ራሱ 2 ቀን አልበላሁም። ቦሌ ድልድይ ያለ ስሩ ላይ እዛ ወድቄ ስነቃ አድሬ ማለት ነው ወድቄ አድሬ በነጋታው ለማኝ መስያቸው ብር ሁሉ ጥለውልኝ 10 ብር ያችን ብር አንስቼ ብስኩት መንገድ ላይ ገዝቼ በልቼ ወደ ቤት ሄጄ እንትን ብያለሁ። ይህን ያክል challenge ገጥሞኛል።
ከባድ ጊዜ ነው ያሳለፈው።
አዎ ከባድ ጊዜ አዲስ አበባ ህይወቴን ለመቀየር። አሁን እግዚአብሔር ይመስገን ቤት አለኝ፣ ሚስት አግብቻለሁ፣ የራሴን የሆነ ህይወት build አድርጌያለሁ።
ሰዓታችን አልቋል። በጣም ይቅርታ። ውይይታችን የሰማችሁትን ይመስል ነበር። በእኛ በኩል ሀሳባችንን ተናግረናል። ሀሳቡ ግን አላለቀም። በያላችሁበት ሆናችሁ ተወያዩበት። በሚቀጥለው ደግሞ አሪፍ ፕሮግራም ይዘንላችሁ እስክንመጣ ድረስ መልካም ጊዜ ይሆንላችሁ።